الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. أيها الأحبة، ما زلنا نتدارس عن حقوق الوالدين وعن فائدة البر. ስለ ወላጆች መብት ከመነጋገር እስካሁን አላቆምንም። እየተነጋገርን ያለነው ወላጆቻችንን መንከባከብና የነሱን ሐቅ መጠበቅ ፋይዳው ምንድነው ስለሚለው ነው እየተነጋገርን ያለነውና በባለፉት ፕሮግራሞቻችን ተቅሪበን ወደ አምስት ጥቅሞችን ለማየት ሞክረናል። ዛሬ ስድስተኛውን ነው የማይላችሁ። ስድስተኛው ጥቅም በባለፈው ፕሮግራም ተቀቡል العمل አላሁ ዐዘ ወጀል ስራችንን እንደሚቀበለን አይተናል። እንሽራህ ሰድር ልቦናችንን አላህ እንደሚያሰፋ አይተናል። ሻሃዳ እንደሚያገራልን አይተናል። ርዝቃችንን አላህ እንደሚያሰፋ አይተናል። ዱዓችንን አላህ እንደሚቀበለንም ጭምር አይተናል። እነዚህ አምስት ነጥቦች በባለፈው ያየናቸው ሲሆኑ ዛሬ ደግሞ ቢኢዝኒ አልመውላ ስድስተኛውን ነጥብ ለማየት እሞክራለሁኝ ኢንሻአላሁ ዐዘ ወጀል። ስድስተኛው ነጥብ ከፋረቱን ዐዚመቱን ሊዙኑብ፣ ወንጀላችንን አላሁ ስብሓነሁ ወተዓላ ለማራገፍ እንዲያራግፍልን ዋነኛውና አንደኛው ምክንያት የሚባለው እሱ ነው። እንደምታውቁት ኢስላም ሰዎች ስህተት ከፈጸሙ፣ በኢስላም ስህተት የፈጸሙ እንደሆነ ስህተታቸውን አላሁ ስብሓነሁ ወተዓላ በተለያዩ ምክንያቶች ይምርላቸዋል ወንጀላቸውን። ውዱ በምታደርግበት ጊዜ ወንጀልህ ይራገፋል። ወደ መስጂድ ስትሄድ ወንጀልህ ይራገፋል። እስትግፋር ስታደርግ ወንጀልህ ይራገፋል። ሌሎችም ሌሎችም ነገሮች በሰራን ቁጥር ወንጀላችን ይራገፋል። ወላጆቻችንን በምንኸድምበት ጊዜ ደግሞ እንደዚያውም ወንጀላችንን አላሁ ስብሓነሁ ወተዓላ ያራግፍልናል። ኢብኑ ዑመር رضي الله عنهما قال أن رجلا أتى إلى النبي صلى الله عليه وسلم قال: يا رسول الله إني أصبت ذنبا عظيما. أيه ነቢዩን صلى الله عليه وسلم አንዱ መጣና ምን አላቸው? ከባድ ወንጀል ፈጽሜያለሁኝና ምን ይሻለኛል ብሎ ጠየቃቸው። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ፈሀል ሊ ሚን ተውባን ያላቸው፣ ተውበት ባደርግ አላህ ይቀበለኛል ለዚህ ጥፋቴ ብሎ ሲጠይቃቸው ቃለ ሀል ለከ ሚን ኡም፣ እናት አለችህን ብለው ጠየቁት። አየህ የእናትን ደረጃ፣ እናት አለችህ አሉት። ሲሉት ቃለ ላ ኢነሃ ትውፊየት፣ ላ እናት የለችኝም ሞታለች ብሎ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አያይዘው ፈሀል ለከ ሚን ኻላ፣ አክስትስ አለችህ የእናትህ እህት አለች ብሎ ሲጠይቁት ቃለ ነዓም አዎን አለችኝ ብሎ ሲል ቃለ ፈቢርሃ፣ እንግዳውስ ሂድና እችን አክስትህን ተንከባከባት፣ የእሷን ሐቅ ጠብቅ፣ የእናትህን ቦታ የምትተካው አክስት ናትና የአባትህን ቦታ የሚተካው አጎት ነው ማለት ነው በዚህ አጋጣሚ። ስለዚህ የእናትህን ቦታ ስለምትተካ አክስትህን ተንከባከባት፣ የእሷን መብትና ጠብቅላት፣ ጥሩ ስራዎችን ስራ። ያኔ አላሁ ስብሓነሁ ወተዓላ በዚህ ቢር ወይም በዚህ ኸይር ስራ በረካ ወንጀልህን አላህ ያራግፍልሃል ብለው አሉት ነብዩ ሰለላሁ ዐለይሂ ወሰለም። አያችሁ ወንጀል ذنبا عظيما ያለው ولم يقل أصبت ذنبا فقط، لا إنما قال ذنبا عظيما፣ ከባድ ወንጀል ፈጽሜያለሁኝ ያለው። ይህ ከባድ ወንጀል ምንድነው አይታወቅም። ዝሙት ነው፣ ሰሪቃ ነው። ሰሪቃ ከሆነ በመሰረቱ የሰው ሐቅ ስለሆነ የሰው ሐቅ መልስ ነው የሚሉት። ግን ምንድነው ብለው አልጠየቁትም። ذنبا عظيما ከባድ ነው ያሉት። ምንድነው ከባዱ ወንጀል ብለው አላሉትም። ይሄ ከባድ ወንጀል እሱና አላህ ይወቀው። ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ አመላክቷቸው አላህ አውቀውት ሊሆን ይችላል። እዚህ ላይ የተጠቀሰ ነገር የለም። ብቻ በደፈናው እናት ካለች እናትህን ተንከባከብ፣ እናት የለችኝም ሲል አክስትህን ተንከባከብ፣ አላሁ ስብሓነሁ ወተዓላ ወንጀልህን ያራግፍልሃልና አሉት። አየህ እኛ እንግዲህ ዙሪያችን በሙሉ በወንጀል የተጠመጠምን ሰዎች ነን። ሌት ተቀን ወንጀል ነው የምንሰራው። ወንጀል ወንጀል በወንጀል የሆነን ሰዎች ነንና ያንን ወንጀላችንን አላህ እንዲምርልን፣ አላህ እንዲወደን የወላጆቻችንን ሐቅ እንጠብቅ። አላሁ ስብሓነሁ ወተዓላ ወደደን ማለት ወንጀላችንን ይምርልናል። እንዲምረን ደግሞ የወላጆቻችንን መንከባከብ ነው ያለብን። ከኢስቲግፋር ጋር ተያይዞ ከሌሎችም ዒባዳዎች ጋር ተያይዞ የወላጆችን መብት መጠበቅና እነሱን ማስደሰት ወንጀላችንን የሚያስምር ነው ማለት ነው። ወላጆቻችን ቢሞቱ ራሱ በእነሱ ቦታ ሊተካ የሚችል እንደ አክስት እንደ አጎት መሰል ሰው ካሌለ ከሞቱም በኋላ የእነሱን ሐቅ መጠበቅ እንደምንችል በባለፉት ፕሮግራሞቻችን አይተናልና የወላጆቻችንን መብት ቢሞቱም እንኳ በተለያዩ ነገሮች መጠበቅ ስለምንችል በዛ ወንጀላችንን አላህ እንዲያራግፍልንና ከላይም የተጠቀሱትን አምስት ነጥቦች አላሁ ስብሓነሁ ወተዓላ ለኛ እንዲያገራልን እነሱን መንከባከብ እናብዛ ነው የምላችሁ። አላሁ ዐዘ ወጀል ወንጀልህን ማረህ ማለት አያ ወጣ ማለት ነው። እነዚህ ስድስት ጥቅሞች ወላጆቻችንን በመንከባከብ የምናገኛቸው እነዚህ ስድስት ዋና ዋና ጥቅሞች ለህይወታችን ስኬታማነት በዱንያም በአኸራ፣ ዱንያ ላይ ስኬታማ ሆነህ ለመኖር፣ ወደ አኸራ በምንመለስበት ጊዜ ደግሞ የጀነት ሰዎች ለመሆን የወላጆቻችንን መብት መጠበቅ ዋነኛውና ሁነኛው ዘዴ ነው። ዋናው ቁም ነገር ይህ ነውና እነዚህ ስድስት ነገሮች ቀላል አይደሉም። በመሰረቱ ወላጆቻችንን በመንከባከብ የምናገኛቸው እነዚህም ብቻ አይደለም፣ መዓት ጥቅም ነው የምናገኘው። ቢሆንም ለመጠቆም ያህል ነውና የፈለኩት በጥቅሉ የምንፈልገውን ነገር ሁሉ ለማግኘት ለወላጆቻችን ጥሩ ሰዎች መሆኑ ለኛ በዱንያም በአኸራም ጠቃሚ ነውና እንበርታ ለማለት ነው። የምናገኛቸውን ጥቅሞች ነጥቦቹን ብቻ ልንገራችሁ። አንደኛ ወንጀላችን ቢበዛም እንኳን አላህ ያራግፍልናል። ሁለተኛ ስራችንን አላሁ ስብሓነሁ ወተዓላ ይቀበለናል። ወንጀል ስራውን አላህ አይቀበለውም ዓቅ ወይም በዳይ የሆነ ሰው። ሶስተኛ ልቦናችንን አላህ ብሩህ ልቦና እንዲኖረን ያደርግልናል። አራተኛ አላሁ ስብሓነሁ ወተዓላ ላኢላሃ ኢለላህን ያገራልናል። አምስተኛ ርዝቃችንን አላህ ያሰፋልናል። ርዝቅ ሲባል ብዙ ነገር ነው ብዬ ለመግለጽ ሞክሬያለሁኝ። ልጅህ ሙባረክ ይሆንልሃል፣ የምሰራው ስራ ይባረክልሃል፣ ንግድህ ይባረክልሃል፣ ትምህርትህ ይባረክልሃል። እነዚህ ሁሉ ርዝቅ በመባል ይታወቃሉ። እነዚህን እናገኛለን። አምስተኛ። ስድስተኛውና የመጨረሻው ዱዓችንን አላሁ ስብሓነሁ ወተዓላ ይቀበለናል። እኒህ ለህይወታችን ለዱንያም ለአኸራም ህይወታችን ወሳኝ የሆኑ ነገሮች ናቸው። እነዚህን ነገሮች አገኘ ማለት አንድ ሰው በቃ ህይወቱ አማረችለት ሰመረችለት ማለት እሱ ነው። እና አላሁ ስብሓነሁ ወተዓላ የዱንያም የአኸራም ህይወታችን ያማረችና የሰመረች የምትሆን አላህ ያግራልን። የወላጆቻችን ሐቅ ጠብቀን ተንከባክበን አላሁ ዐዘ ወጀል በዱንያም በአኸራም ያዘጋጀልንን ምንዳ የምንጠቀም ሰዎች አላህ ያደርገን ነው የምለው። የምናገኛቸው ስድስት ዋና ዋና ነጥቦች እዚህ ላይ አብቅተዋል። ሌሎች መዓት አሉ። በጥቅሉ ሐቢቢ፣ በጥቅሉ ያ ኡኽቲ፣ የምትፈልጉት ነገር በሙሉ እንድታገኙ፣ ከምትሰጉት ሁሉ እንድትድኑ የወላጆቻችሁን ደስታ ሁሌ ይፈልጉ። ወላጆቻችሁን ሁሌ ተንከባከቡ። ወላጆቻችሁን ሁሌ አስደስቷቸው። ወላጆችን ለማስደሰት ብር መስጠት አይደለም ብያለሁ። አባቴ ሚሊዮነር ሊሆን ይችላል። እናቴ ሚሊዮነር ልትሆን ትችላለች። ከኔ ምንም ላትፈልግ በል እኔን ልትረዳን ትችል ይሆናል። አሁን ወላጆችን ለማስደሰት በብር መርዳት የሚፈልጉትን ነገር ማመቻቸት አይደለም። በቃ ውስጣቸውን ለማስደሰት መሞከር ነው። ውስጣቸውን የምታስደስተው ደግሞ በምንድን ነው? ሁሉም የወላጁን ባህሪ ያውቃል። ወላጆች በሐራም ነገር ካልሆነ በስተቀር ሐላል በሆነ ነገር በሙሉ ውስጣቸውን ለማስደሰት ሞክር። ሐራም ብቻ እንዳይሆን ያ ነገር በሐራም አባቴ ሲጋራ ይወዳልና ሲጋራ ገዝቼ ወላጄ ለአባቴ ላስደስተው አይሆንም። አባቴ መጠጥ ይወዳልና መጠጥ ገዝቼ ላስደስተው፣ ጫት ይወዳልና ጫት ላስቅመውና ፏላ አድርገው አይሆንም። ይሄ አይደለም የተቀሰደው። በሐላል ነገር ወላጆች የሚደሰቱበት ነገር ምንድነው? አንተ ታውቃለህ። ሐራም ነገር ከሆነ አንተ ደግሞ ወላጆችህን ለማዳን፣ አንቺ ወላጆችሽን ከዛ አቀበትና ከዛ ችግር ለማውጣት ብዙ መጣር እንዳለብን በባለፈው ፕሮግራሜ ለማየት ሞክሬያለሁኝና በጥቅሉ ወላጆቻችንን ተንከባክበን እነሱን አስደስተን አሁን የዘረዘርኳቸውን ስድስት ጥቅሞች የምናገኝ ሰዎች አላህ ያደርገን። ወደሚቀጥለው ደርሴ እንሂድ። አልዑቁቁ ወኸጠሩሁ፣ ወላጆችን መበደልና አደገኝነቱ ምን ይመስላል? ضረሩ ልዑቁቅ፣ ጥፋቱ ጉዳቱ ምንድነው ስለሚለው ነው የምናየው ኢንሻአላሁ ዐዘ ወጀል።
ዑቁቅ ወይም ወላጆችን መበደል በአሁኑ ዘመን በጣም በዝቷል። በየቦታው እገሌ እናቱን እንደዚህ አደረገ፣ እገሌ አባቱ እንደዚህ አደረገ፣ እገሊት እናቷን ሰደበች፣ እገሊት እናቷን አመናጨቀች፣ ይሄ ይሰማል። አንዳንድ ቦታ ደግሞ ደበደበም አይጠፋም። ኧረ ከዚያም አልፎ ገደለም አለ አይደል? ገደለ፣ መታ፣ ሰደበ ሞልቷል። በአሁኑ ዘመን በቀላሉ እየታየ ነው ያለው። ብዙም ፍርድ ቤትም በሚካሄድበት ጊዜ ነገሩን አክብዶ አያየውም። እንዲያውም የልጃገረድን የደፈረና ወላጁን የመታ ፍርድ ቤት ቢቀርቡ ወላጁን የመታ ምናልባት 2 ዓመት ሊታሰር ይችል ይሆናል፣ ወይንም በብር ሊቀጣ ይችል ይሆናል፣ ወይም በዋስ ሊወጣ ይችል ይሆናል። ልጃገረድ የደፈረ ወይም ሴት ልጅን የደፈረ ግን 15 ዓመት 10 ዓመት ሊታሰር ይችል ይሆናል። ይሄኛው ወንጀል ከዚህኛው ወንጀል ከብዶ ማለት ነው። አቅልየን ስናስበው ይሄ ወንጀልና ያ ወንጀል በፍጹም ሊመጣጠን አይችልም። ይሄኛው ወንጀል በጣም የከበደ ነው አላህ ዘንዳ። ይሄ ወንጀል ቀላል ነው ማለት አይደለም፣ የከፋ ወንጀል ነው፣ ለጀሃነም የሚያበቃ ነገር ነው። አላህ ይጠብቀንና ቢሆንም ግን ከወላጆች መብት ጋር በፍጹም ሊነጻጸር አይችልም። አሁን አስተሳሰባችን የተገለበጠ ስለሆነ ሚዛን ስለተደፋብን ነው እንጂ ይህንን ወንጀል ዝቅ ይሄኛውን ከፍ ያደረግነው በጣም የተለያዩ ናቸው፣ ይለያያሉ። እንዲያውም እኮ በአሁኑ ዘመን ላይ ለልጅ ተብሎ አባት በሚታሰርበት ዘመን አይደል ያለ ነው። አልሰማችሁም? የዛሬ 10 ዓመት አካባቢ ይመስለኛል አሜሪካ ካሊድ የሚባል ሰው ይሄንን ኢቲቪ ነገሩን ከበድ አድርጎ በሬዲዮ በቲቪ ምናምን ሲወራ ሰምተነዋል። ካሊድ የሚባል ሰው ሴት ልጁን አስገርዞ እናትየው ከሳ ፍርድ ቤት የ10 ዓመት ጽኑ እስራት ፈረደበት። ልጁን ስላስገረዘ እኮ ነው። ማስገረዙ ክልክል ነው በሸሪዓ አይደለም። አቅልየንስ ክልክል ነው አይደለም። በሸሪዓ የተከለከለው በጣም መጋጥ የለበትም። ምክንያቱም ሴቷ ትጎዳለች፣ በስሜትም ትጎዳለች፣ በወሊድም ጊዜ ትጎዳለች እና አትጋጨው፣ አናቱን ብቻ ሸረፍ አድርጊው ነው ሸሪዓ የሚለው ይህንን ነው። ያ ከባድ ወንጀል ተደርጎ ልክ ልጁን እንደገደለ ተደርጎ 10 ዓመት ጽኑ እስራት። ያም ከባድ ወንጀል ተደረገና ፈጻሚው ሙስሊም ስለሆነ ኢቲቪ ነገሩን አክብዶ እንደዚህ ካሊድ የሚባል አሜሪካ ላይ ልጁን አስገርዞ 10 ዓመት ጽኑ እስራት ተፈረደበት ተብሎ አጋኖ እያወራው ነበር፣ እየሰማ ነው አይደል? ሐቢቢ አሁን ለልጅ ብሎ ልጁን ስላስገረዘ የግል ልጁን ስላስገረዘ እነዚህ 10 ዓመት ጽኑ እስራት የፈረዱበት ምናልባት ልጁን ተቆጥቶ በሆነ ነገር ተቀይሞ በሆነ ብቻ ሳያስብ ቢላዋ ወርውሮ ጣቷን ቆርጧት ቢሆን ኖሮ ምን ያደርጉት ነበር? ይሄን ሰው እስቲ አስቡት። አይገሉትም ነበር? ይሰቅሉት ነበረ። የልጅ መብት ተብሎ የልጅ መብት አየህ፣ የወላጅ መብት ተጥሎ የልጅ መብት ከፍ በተደረገበት ዘመን ላይ ነው ያለው። ሚዛን ተገልብጦብናል ቅድም እንዳልኩትና አላሁል ሙስተዓን። ከፍ ማለት የሚገባው ዝቅ፣ ዝቅ ሊደረግ የሚገባው ከፍ ተደርጎ ነው ያለው። ይሄ ነው በአሁኑ ዘመን እየታየ ያለውና ለዚህም ነው ዕቁቅ የበዛው። አየኸው፣ ለዚህም ነው ዕቁቅ የበዛው። እንዲያውም አስታውሳለሁኝ አንዱ ልጅ አለችው፣ ይሄም አሜሪካ ላይ ነው። ልጅ አለችውና ያቺ ልጁ boyfriend አላት፣ ጓደኛ አላት። ጓደኛዋን ይዛ ወደ ቤት በምትመጣበት ጊዜ ይሄ ለምን ይሆናል፣ ስርዓት አይደለም፣ እስላምን ለመጠበቅ የሚሞክር ሰውና this is my right፣ ይሄ የኔ መብት ነው፣ ማን ያገባዋል ብላለች። እረ አይሆንም ብሎ ቢል ፖሊስ ተደወለ። እናትየውም እሷ ጋር አበረች። እንዴት ልጅህ ጓደኛ boyfriend ዷን ቤት አምጥታ እንደፈለገች ብትገላበጥ ምን አገባህና ነው ብሎ ፖሊስ አሰረው። መጨረሻ ላይ እንዲያውም ከቤት አስወጣችው ሚስትየው። ለልጁ ሲባል ከቤት ወጥቶ እየተንገላታ ነው ተብሎ ተነግሮኝ አጂብ ነው ብዬ ነው ያልኩት። ይሄ እኔ የማውቀው ዘመድ ያክስቴ ባል ምናምን ተብሎ ነው የተነገረኝና እንደነዚህ አይነት ነገሮች በአሁኑ ዘመን በዝተዋል። ካፍታ ቆይታ በኋላ ኢንሻአላህ።
ተመልሰን መጥተናል። እኽዋኒ፣ አሁን የሚታዩት ህገ ደንቦች ዓለም ላይ በብዛት የሚታዩት፣ የምንሰማቸው፣ የሚነበቡት ያሉት የልጅ መብት፣ የህፃን መብት ምናምን እየተባሉ የሚበረታቱ ነገሮች በሙሉ የወላጆች መብት እንዲረገጥ የሚያደርጉ ናቸው። እንዲያውም እኮ አደጉ በሚባሉበት ሀገር ላይ የወላጆች መብት ተረግጦ Mother Day የሚል ቀን አለ አይደለ? የእናት ቀን በአመት አንድ ጊዜ የሚከበር አለ አይደለ? Mother's Day የሚል የእናቶች ቀን በመባል የሚከበር አለ። የዚያን ዕለት የ Mother's Day ስለሚባል፣ የእናቶች ቀን ስለሚባል ዛሬ ላይ እኔ ወደ እናቴ ደውልና "Hi mama፣ እንደምን አለሽ? እንኳን አደረሰሽ፣ ሰላም ነሽ ወይ? እንዴት ነሽ? ኢንሻአላህ next week በሚቀጥለው አመት እንገናኛለን። ተለያየን በቃ። እዛ መንግስት እየተንከባከባት በሰራተኛ ትኖራለች። በዚህ አጋጣሚ የሞተች እንደሆነ ራሱ ምናልባት ፖሊስ ደውሎ እናትህ ሞታለች ና ብሎ ካላለኝ በስተቀር በሚቀጥለው አመት Mother's Day ነውና ዛሬ ወደ እናቴ ልደውል hello ብዬ ስል ማንም ፈለግ ከገሊትን እሷማ ሞተች ነው የሚባለው። አየህ፣ እስከዚህ ነው የደረስነው። እነዚህ ነገሮች ምንድን ነው የሚያመጡት ከተባለ የወላጆች መብት እንዲረገጥ ነው የሚያደርጉት። ሐቅ የሚባለው ነገር እንዲጠፋ ነው የሚያደርገው። ዛሬ የኛም መቼም እነሱ የሚሰሩት እርኩስም ቢሆን ቅዱስ ብለን ስለምንወስደው ያ ነገር ወደ እኛም ሀገር እየመጣ ነው ያለው። እንዲያውም አረቡም ሀገር ላይ አለ። ቤቱል አጀዛ በመባል የሚታወቁ ቦታ፣ ዳሩል አጀዛ በመባል የሚታወቁ ቤቶች አሉ። የደካማዎች፣ የአዛውንቶች፣ የአሮጊቶችና ሽማግሌዎች ወይም ዳር or area ወይም ቦታ በመባል የሚታወቅ አለ። እናቱ በምትጃጅና በምታረጅበት ጊዜ ከሚስቱ ጋር እየተጨቃጨቀች ስታስቸግረው ይወስድና እዛ ይጥላታል። በአመት በወር አንዴ ይዘይራታል። አባቱም ሲያስቸግረው ከሚስቱ ጋር እየተጨቃጨቀ ሲያስቸግር ዳር አልዓጀዛ ይወስዶ ይጥላታል እዛ። በዚህ መልኩ አሁን እየታየን ያለው፣ እየበዛ እየሰፋን ያለው ዑቁቅ በስቷል። ዑቁቅ በስቷል። ያ ጀማዓ፣ ዑቁቅ በበዛ ቁጥር ሀያታችን ስኬታማ አይሆንም። አሁን ላይ ወጣቱ ስኬታማ ያልሆነው፣ ትምህርት ላይ ያልተሳካለት፣ ንግድ ላይ ያልተሳካለት፣ ብሩህ ጭንቅላት ያላገኘበት፣ ዓሊም ያልሆነበት፣ ጥሩ ዳዒ ያልሆነበት ምክንያቱ ምንድን ነው ተብሎ ሲጠና background ኡን ስታየው ወላጆቹን የሚንከባከብ አይደለም። ምናልባት ወላጆቹ ምርጥ ትምህርት ቤት ላይ ሊያስተምሩት ይችላል። የግል ትምህርት ቤት ሊከፍሉለት ይችላሉ። ኤሮፕ ወስደው ሊያስተምሩት ይችላል። አሜሪካ ወስደው ትምህርት ቤት ጥሩ ጥሩ class schools በሚባል ቦታ ላይ ሊያስተምሩት ይችሉ ይሆናል። ግን ስኬታማ ሲሆን አታየውም። What the case ምንድነው ምክንያቱ ከተባለ ወላጆቹን አያውቃቸውም። የወላጆቹን መብት ዘንግቶታል እሱ። እነዚህ ሰዎች እሱን እየለፉ ያሳድጉታል። እሱ ጭራሽ አያስባቸውም። የዚያን ጊዜ አላህ ሌት ተቀን እየተቆጣ لعنهم الله وأصمهم وأعمى أبصارهم እያለ አላህ ተረግሟቸዋል ወላጆቻቸውን ዝምድናን የሚቆርጡ ሰዎች እያለ ወላጆቹን ዝምድና የሚቆርጡ የተረገመ ነው ይባሰ እና አላህ እየረገመው ደግሞ የሚሳካለት አይኖርም። ምክንያቱም አምላክ ረገመህ ማለት ያንተ ነገር ከፋ ማለት ነውና እኽዋኒ ወአኸዋቲ፣ ሀያታችሁ እንዲያምር በተለይ ወጣቶች ብዙ ነገር ይጠብቃችኋል፣ ከበስተፊታችሁ ብዙ ነገር ይጠብቃችኋልና ሀያታችሁ ስኬታማ እንድትሆንላችሁ የወላጆቻችሁን መብት ጠብቁ። ወላጆቻችሁን አትበድሉ። ወላጆቻችሁን አስደስቱ። የወላጆቻችሁን ሪዛ፣ የወላጆቻችሁን ደስታ ሌት ተቀን ፈልጉ። እናቴን በምንድን ነው ማስደስታት? አባቴን በምንድን ነው ማስደስተው? በዚህ ፈልግ። አንተ ትልቅ ቦታ ቢኖርህም እስቲ አንድ ቀን ሂድና እሁድ ለታ ሰራተኛ አይደል ልብሷን የሚያጥብላት? ላላ ዛሬ የማየን ልብስ የማጥበው እኔ ነኝ በል እስቲ አንተ። ምናልባት ሚኒስተር ልትሆን ትችላለህ እኮ፣ አንተ ሚኒስተር ልትሆን ትችላለህ። ሁን፣ የራስህ ጉዳይ ነው። ዶክተር ልትሆን ትችላለህ፣ ሁን፣ የራስህ ጉዳይ ነው። ውጭ ላይ ነው ዶክተርነት። ወደ ቤት በምትመጣበት ጊዜ፣ ወደ እናት ወደ አባት በምትመጣበት ጊዜ ጫማ ጠራጊ ነው መሆን ያለብህ። ለነሱ የቤት ሰራተኛ ነው መሆን ያለብህ። ይሄ ማዕሩፍ ነው። አንተ እቤት ላይ ምናልባት አላገባ ትሆናለህ፣ ወንደላጤ ሆነ ምግብ ሰርተህ ትበላለህ አይደለም? እሁድ ዕለት free day አይደል፣ off day አይደል የሚባለው፣ የእረፍት ቀን አይደል የሚባለው? ወደ እናት ቤት ሂድና ዶክተር ነህ አንተ፣ ዶክተሬትነትህን መሬት አስቀምጠውና እናት ቤት ሄደህ ዛሬ እማዬ እኔ ነኝ ወጥ ሰርቼ የማበላሽ በላት እስቲ። ቁጭ በይ አንቺ በቃ ቴሌቪዥን አፍሪካ ቲቪ ተከታተይ፣ ዱዓ አድርጊ ምናምን፣ ወጥ እኔ ነኝ የማበላሽ ዛሬ፣ እኔ ነኝ ዛሬ ቡና አፍልቼ የማጠጣሽ። እንዴት ያለ አጂብ ያለው ቡና ነው እኮ አፍልቼ የማጠጣሽ። ያ አኺ፣ በዚህን ጊዜ የሚደሰቱብህን ደስታ አስበው እስቲ። ያ ኡኽቲ፣ እንዴት ነው የምትደሰትብሽ እናትሽ? ዛሬ እማዬ ልብስሽ የሚታጠበው በሰራተኛ አይደለም፣ እኔ ነኝ ልብስሽን የማጥብልሽ በላት እስቲ። እኔ ነኝ ልብስሽን የማጥብልሽ በያት እስቲ። ያ አላህ፣ ወላጆችን ማስደሰት እኮ እጅግ በጣም ትንሽዬ በሆነ ነገር ነው። አንተ ዛሬ ራስክን ዝቅ አድርገህ ሚኒስተር የነበርከው ሰው የመንግስትም ሆን ምንም ሆን አንተ በቃ ጠረፍ ደርሰሃል እንበል፣ የደረስክበት ደረጃ ይሁን መነሻ ከነሱ ስለሆነ ለነሱ የቤት ሰራተኛ መሆን አለብህ አይደል? ይሄ ነው አቅልም የሚያዘው። ጠይብ፣ አንተ ከዛ ደረጃ ወርደህ ዛሬ ለማየ ቡና እኔ ነኝ የማፈላው ብለህ ቡና ቆልተህ ስትወቅጥ እናትህ ስታይክ አፍልተህ ቀድተህ ስትሰጣት እንዴት ነው ውስጧ የሚደሰትብህ? ምን አይነት ዱዓ ነው የምታደርግልህ? ዱዓ ባታደርግ ራሱ አላሁ Subhanahu Wa Ta'ala የተዓጀቡ ቢፊዕሊክ፣ በስራህ አላህ ይገረምብሃል፣ ይደሰትብሃል። በተለይ በአሁኑ ዘመን ይደሰትብሃል። ምክንያቱም ከበስተጎን የምታያቸው ሰፈር ላይ የምታያቸው አርአያዎች ወላጆቻቸውን ሲሰድቡ ነው። እቤቱ ላይ ገብቶ እግሩን በእግሩ ላይ አነባብሮ እናቴ ምግብ አልደረሰም እንዴ ሲል ነው የምታየው። ጎረቤት ጓደኛ ምንድነው ይሄ የማይጣፍጥ ወጥ ሲል ነው የምታየው። አንተ ይህንን ሁሉ እያየ ራስህን አሸንፈህና አውርደህ ለእናቴ ዛሬ እኔ ነኝ ወጥ ሰርቼ የማበላው፣ ለእናቴ እኔ ነኝ ዛሬ እንጀራ የምጋግረው፣ ለእናቴ እኔ ነኝ እንደዚህ የማደርገው ብለህ ከአልክ ማለት هذا شرف عظيم። ገበያ አብረካት ሄደህ እናትህ ጎመን ገዝታ ስታበቃ እኔ ነኝ የምሸከምልሽ ብለህ እዚህ ትከሻህ ላይ አንተ ሱፍ ለብሰህ ከረባት አድርገህ ትከሻህ ላይ የእሷን ዘንቢል እዚህ ላይ አስቀምጠህ በምታይበት ጊዜ እንዴት ነው እናትህ የምትደሰትብህ? የአካባቢው ሰው ስንቱ ነው የሚተዓጀብብህ? ስንቱ ነው የሚደሰትብህ? ያ ሐቢቢ፣ አንድ ተራ teacher የሆነ አንድ ማለት የሆነ አስተማሪ ብለን እንበለው እንግዲህ ተራ ብዬ ስል ከዶክተር ጋር በምናመዛዝነው ጊዜ መጠናቸው በጣም የተለያየ ነው አይደል? በህብረተሰቡ ዘንዳ በመሰረቱ ያለው ጠቀሜታ የአስተማሪዎች ጠቀሜታ ከዶክተሮች ጠቀሜታ ሊሻል ይችል ይሆናል። የሀገራችን የአንዲትን ሀገር ህልውና የሚጠብቁት ጥሩ generation እንዲኖር የሚያደርጉት መምህራኖች ናቸው። አላህ ይጠብቃቸው፣ ስራቸውን አላህ ይባርክላቸውና መምህር ብለን እኛ ዘቀጥ ወረድ አድርገን የምናየው አካል ለእናቱ ከቧንቧ ውሃ ቀድቶ ሲያመጣ ስናይ እንዴት ነው የምንለው? ግርም ይለናል። እገሌ እኮ teacher ነው ግን ለእናቱ ውሃ ይቀዳላታል ብለን ነው የምንለው አይደል? ዶክተር ሆኖ ወረድ ብሎ ቢሰራስ ምን እንላለን? እንገረምበታለን። ምክንያቱም ዶክተር ሲባል እኛ በቃ ነፍስን የሚያመጣ ነፍስን የሚወስድ ከፍ አድርገን ነው የምናየው። Okay ጥሩ ይሁን፣ ግን ራስክን ዝቅ አድርግና እስቲ በቃ ትናንሽ ህፃናቶች የሚሰሩትን ስራ ለእናትህ ስራ። እናትህ ገበያ ልጆችን ልካ እቃ ተሸክመው ያመጣሉ አይደል? አንተም ለእናትህ ሂድና ከገበያ እቃ ተሸክመህ አምጣ። ለአባትህ ሂድና እቃ ተሸክመህ አምጣ። አባትህ ባላገር ናቸው፣ ገጠር ናቸው፣ ሲያርሱ ደረስክ አይደል? ዛሬ አባዬ እኔ ነኝ የማርስልህ በልና ከነሱፍህ ከነጫማህ ግባና በሬውን ይዘው ውሃ በል ቼ በል። እስቲ ምን ያህል ይደሰትብሃል አባትህ? ያ ሐቢቢ፣ ወላጆችን ማስደሰት በጣም በትንሽ ነገር ነው የምታገኘው። በትንሽዬ ነገር አስደስታቸው አንዲት ቀን የሚያደርጉልህ ዱዓ ሀያትህ በሙሉ ያማረች እንዲሆን ያደርግልሃል። ስለዚህ ኢኽዋኒ ወአኸዋቲ በምንችለው ያህል ወላጆቻችንን እናስደስት። ዑቁቅ የሚባለው ነገር ወላጆችን መበደል የሚባለው ነገር በአሁኑ ዘመን ተስፋፍቷል፣ ተንሰራፍቷል። ከኢስላም አይጠበቅም። እስላም እንደዚህ አይደለም ያዘዘን፣ ቁርአናዊ ትዕዛዝ ነው። ሙስሊም ሆኖ ወላጆቹን የሚበደል ሰው እስላሙ ላይ ችግር አለበት፣ እምነቱ ላይ ችግር አለበት። እምነቱን ዞር ብሎ ሊያጠናው ይገባል። ውስጡን መልሶ መላልሶ ሊያየው ይገባል ነው የምንለው። አላሁ Subhanahu Wa Ta'ala ይጠብቀን። ኢኽዋኒ፣ ዑቁቅ ضረሩ ዐዚም ነው፣ ጉዳቱ በጣም ሰፊ ነው። መነሻው ግን ምንድን ነው? በደል፣ ወላጆችን መበደል ከባድ ወንጀል ነው። ይሄ ሁሉም ይስማማበታል። መነሻው ምንድነው ስለሚለው መነሻ ምክንያት የሚሆነው ወላጆች ራሳቸው ናቸው ይላሉ ዑለማዎች፣ እንደዛ ይላሉ። قال ابن القيم رحمة الله عليه أكثر فساد الأبناء بسبب الآباء ما علموهم في الصغر وما استفادوا بهم في الكبر አሉ። ፈሳድ ወይንም ጥፋት የሚባለው ነገር ዓለም ላይ ምድር ላይ በጣም የሚስፋፋው ዑቁቅ በደል የሚበዛበት ዋነኛው ምክንያቱ ይላሉ ኢብኑል ቀይም ወላጆች ባመጡት ጣጣ ምክንያት ነው አሉ። እንዴት ሲሏቸው ማ علموهم في الصغر በልጅነታቸው ኢስላምን አላስተማሯቸውም። ዲን አልኢስላም ማለት ይህ ነው ብለው ዲንን አላስተማሯቸውም። وما استفادوا بهم في الكبر ባደጉበት ባረጁበት ጊዜ ደግሞ ልጆቻቸው አልተጠቀሙባቸውም፣ አላወቁማ። ልጅ አስተማሪውና አባቱ ደረጃቸው የተለያዩ መሆናቸውን በምን ይወቅ ካልተማረ? እናቱና አባትየው ደረጃቸው የተለያየ መሆኑን በምን ይወቅ? አንድ ጓደኛውና እናትየው እኩል መሆናቸውና ደረጃቸው ይለያይ በምን ይወቅ? እሱ አልተማረማ፣ ሸሪዓን አላወቀም። ማን ያስተምረዋል? ትምህርት ቤት የሚያስተምረው ሌላ ነገር ነው፣ ዓለማዊ ትምህርት ነው የሚያስተምረው።
ወደ ህገ ደንብ በምንሄድበት ጊዜ የልጅ መብት እያለ ነው የሚያስተምረው። በባል ቀደም እንዳልኩት የልጅ መብት ተብሎ የአባት መብት ሲረገጥ፣ የልጅ መብት ተብሎ ለልጅ ሲባል አባት ሲታሰር ነው የምናየው አይደል? ይሄ ነው ከ environment ኡ የሚያገኘው፣ ከአካባቢው ከማህበረሰቡ የሚያገኛቸው ነገሮች። የልጅ መብት ከወላጅ መብት ከፍ ብሎ የወላጅ መብት ዝቅ ብሎ ነው የሚታየው የሚሰማው አይደል? እነዚህ ነገሮች ያስተማሩት ሌላ ነገር ነው። እሱ የወላጆች ሐቅ ከባድ መሆኑን በምን ይወቅ ወላጆች ካላስተማሩት? ይሄንን ለማግኘትና ለማወቅ ደግሞ ዋነኛው መንስኤ ወይንም ምክንያት እስላምን መማር ነው። እስላምን ከተማረ አላህ ምን አዞታል፣ ምን ከልክሎታል፣ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አዘውታል፣ ምን ከልክለውታል የሚለውን ያውቃል፣ ይረዳል፣ እስላምን ይጠብቃል፣ እስላማዊ ትእዛዝን ተግባራዊ ለማድረግ ይሞክራል። ካላወቀ ግን ወላጆቹን ይበድላል። ምክንያቱም ጉዳቱንና ጥቅሙን ለይቶ ስለሚያውቁ። إن العقوق هو خسران الدنيا والآخرة ይላሉ። ዑቁቅ ማለት ዱንያንም አኺራንም መክሰር ነው አሉ። አላሁ ስብሓነሁ ወተዓላ ወላጆቹን የሚበድልን ሰው ርዝቁን እንደሚያሰፋ እንደሚያጠብበት ገልጿል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ኢለ አኺሪሂ ገልጾናል አላሁ ስብሓነሁ ወተዓላ። ርዝቁን ወላጆቹን የሚንከባከብ ሰው ደግሞ ርዝቁን እንደሚያሰፋለትም ጭምር ገልጿል። ፈቀድ ሩዊየ عن النبي صلى الله عليه وسلم أنه قال: ما بر أباه من سدد إليه طرفه بالغضب አሉ። ኢማሙ አጠበሪ ረሕመቱላሂ ዐለይህ እንደገለጹቱ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ምን ይላሉ? ما بر أباه من سدد إليه طرفه بالغضب። ወላጆቹን በቁጣ አይኑ ግልምጥ አድርጎ ያያቸው ሰው ወላጆቹን በዳይ የሚባለው እሱ ነው። ኧረ ይሄማ ከባድ ነው። ባለፈው ኢብኑ አባስ ያሉትን ነግሬያችኋለሁ አይደል? በባለፈው ፕሮግራማችን ወላጆቹ ፊት ለፊት ላይ ኩታውን እንዲያራግፎ ኩታው ላይ ያለች አቧራ ሄዳ ወላጁ ላይ ብታርፍ በዳይ ነው የሚባለው አላህ ዘንዳ ተብሎ አይደለም የሚባለው። ወላጆቹን በቁጣ የሚገላምጥ ሰው ደግሞ እንደመታና እንደሰደበ ነው የሚቆጠርበትና ወላጆችን መበደል ሲባል ቀላል መስሎ እንዳይታየን፣ ቀላል አይደለም። ሀያታችንን የሚያበላሽ ነገር ነው። አላሁ ስብሓነሁ ወተዓላ ይጠብቀን። ቢኢዝኒል መውላ በሚቀጥለው ፕሮግራማችን ኸጠሩ ወይንም ጉዳቱ ምንድነው ስለሚለው ለማየት እሞክራለሁኝ። አላሁ ዐዘ ወጀል ለኔም ለእናንተም የወላጆቻችንን መብት እንድንጠብቅ አላህ ያግራልን። ወላጆቻችንንም እድሜያቸውን አላህ ያርዝምልን። በኸይሩ ዲናቸውን ዱንያቸውን ያማረችና የሰመረች አድርጎ አላህ ያቆይልን። የሞቱትንም በረሕመት አይኑ አላህ ይያቸው እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። ቢኢዝኒል መውላ ሌላ ፕሮግራም እስክንገናኝ ድረስ በያለንበት አላህ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።